በተከበረው ቤት ውስጥ እንድንገኝ አድርጎናል። በሙሉ ጤንነት እዚህ መገኘታችን በራሳችን ችሎታ በራሳችን አቅም አይደለም፣ አላህ ወፍቆን ነው። አላህ በተቀረው ሀያታችን ውስጥም ኸይር ሰርተን አላህ ፊት ከምንቀርብ ነገሮች ግን በሂደት እየተስተካከሉ እየተፈቱ እንደሚሄዱ ተስፋ እናደርጋለን። አሁን ላይ ዋናው ትኩረቴ ሁላችንም እንደምናውቀው ይብዛም ይነስም ዛሬ ኢትዮጵያ ሙስሊም ትላንት ባለበት በነበረበት ደረጃ ላይ አይደለም ያለው። ይህም በደንብ መሰመር ያለበት አስረግጬ ማስታወስ የሚፈልገው ጉዳይ ነው። በእርግጥ ያለምናቸው የታገልንላቸው መስዋዕትነት የከፈልንላቸው ነገሮችን በአጠቃላይ አግኝተናል አላገኘንም? ዱንያ ነው። የሆነ ነገር ታገኛለህ፣ የሆነ ነገር ታጣለህ። ግን ያገኘናቸው ነገሮች አሉ። ከነዛ ውስጥ አንዱ ትልቁ ብቸኛ የሆነን የኢትዮጵያ ሙስሊሞች ኩራት የሆነን ብዙ ዑለሞችን ብዙ ምሁራንን ለሀገር ብዙ አስተዋጽኦ ያበረከቱ ሰዎችን ያፈራን አወልያን ግን በጠየቅነው መሰረት ተገቢ በሆነ መልኩ ለባለቤቱ ተመልሶ ለህዝብ ይሰራሉ፣ ታማኝ ናቸው፣ ተቋሙን አይሸጡትም ተብሎ በሚታመንባቸው ከዲንም እውቀት ያላቸው ከአስተዳደርም እውቀት ያላቸው ሰዎች አወልያን ዛሬ እያስተዳደሩ ነው ያሉት። ይህንን ብዙዎቻችን በትክክል ያወቅንም አልመሰለኝም። ለዚህ ነው እንደው ለማስታወስ የፈለግኩት። ለምታውቁት ማሰልቸት ሊሆን ይችላል። ህዝበ ሙስሊሙ ሶስት ጥያቄ 2004 ላይ ሲያነሳ አወልያ በቦርድ ይተዳደር፣ ከህዝብ ለተወጣጡ ሰዎች ይሰጥ የሚል ጥያቄ ነበር። ከመጅሊስ በተለየ መልኩ ህጋዊ ፍቃድ አግኝቶ አቅም ባላቸው ለዲኑ በሚለፉ ብዙዎቻችሁ በምታውቋቸው ሰዎች እጅ ላይ ነው ዛሬ ያለው። ከስጋት ነፃ ሆኖ ጠላት ዲናችንን፣ አቂዳችንን፣ እስላማችንን ልመታበት ከፈለገበት ነፃ ወጥቶ ዛሬ በሙስሊሙ እጅ ላይ ነው ወድቆ ያለው፣ ባለቤቱ ጋር ነው ያለው። ከስጋት ቀጠና ነፃ ሆኖ ማለት ነው። ግን ስጋት ግን ዛሬ በማይጠበቅ ሊሆን በማይገባው አሳፋሪ በሆነ ስጋት ላይ ግን ወድቆ ነው ያለው። ምንድነው እሱ? ይህ ድርጅት በፊት የተለያዩ አካላት በተለያየ መልኩ በበጎም በመጥፎም እጃቸውን አሳርፎበት ይንቀሳቀስ ነበር። ዛሬ ግን ለባለቤቱ ለሙስሊሙ ኡማ በጠየቀው መሰረት አስተማማኝ በሆነ መልኩ ሲመለስለት በአቅም ማነስ ምክንያት ስራው ስትስተጓጎልበት ሊሰጥ የሚገባውን አገልግሎት መስጠት ሲያቅተው ያማል። ይሄ በጣም አሳፋሪም አሳዛኝም ነው። አወልያ ማለት ብዙ መቶ በመቶ በሺ የሚቆጠሩ አወልያ አይነት ማዕከል እኛ ገና ሊኖሩን እንፈልጋለን። አንድ አወልያ እኛን አይመጥነንም። በውስጡ ብዙ ነገሮችን የያዘ ህፃናት ማሳደጊያ፣ የቲሞችን መንከባከቢያ፣ ጤና ጣቢያ፣ ትምህርት ቤት፣ መስጂድ፣ ማህበረሰቡ የሚጠቀምበት ወዘተ፣ ሰው ስሞት ከውልደት እስከ ሞት ድረስ የሚሰጥ አገልግሎትን የሚሰጥ አወልያ ማዕከል እንደሱ አይነት ብዙ ያስፈልገናል። ዛሬ ያለችንን በእጃችን የገባችን በአግባቡ መምራት አለመቻል በኢኮኖሚ ምክንያት ይህ በጣም ያማል፣ ያሳፍራል። የዛሬ አላስታውስም 20 ቀን በፊት 15 ቀን በፊት እዚሁ መስጂድ ላይ በተለያዩ መስጂዶች ላይ የገቢ ማሰባሰብ ፕሮግራሞች ተደርገዋል። የሚፈለገው 50 ምናምን ሚሊዮን ብር ያለን የቆመን ህንፃ ለማስቀጠል የቆሙ አገልግሎቶችን ለማስቀጠል የሚፈለገው 50 ሚሊዮን ብር በላይ ነው። ደሞዝ ለመክፈል መሰረታዊ የሆኑ ነገሮችን ለማስኬድ ማለት ነው። ሌላ ተጨማሪ ነገር ለመስራት አይደለም። ማዕከሉ ተቋሙ ትልቅ ከመሆኑ የተነሳ የተሰበሰበው ገንዘብ ግን 8-9 ሚሊዮን ብር ያላለፈ ነገር ነው።
ጩኸታችን ለምንድን ነው የነበረው? እኛ ያለንን ነገርን በአግባቡ ተንከባክበን ተምሳሌት አድርገን አራያ አድርገን ቀጣይ መስራት የማንችል ሰዎች ነን ወይ? ይሄንን ዛሬም እዚህ መስጂድ ላይ መልእክቱን ለማስተላለፍ የተወሰኑ ወንድሞች እዚህ ተገኝተዋል። እኔ ከዚህ በላይ አላወራም። ኡስታዝ አቡበከር መልእክት ያስተላልፍ። ሌሎችም እነ ወንድም ኑሩ ቱርኪም፣ ሰላሐዲን፣ ናስር ብዙ ሰዎች እዚህ አሉ። እኔ ዋናው ጉዳይ ይሰማን፣ ብር አይደለም ዋናው ጉዳይ። ሲሰማን ነው የበለጠ ማውጣት የምንችለው። ሞጣን መደጋገም አንችልም ወይ? በአጭር ጊዜ ውስጥ ብዙ ሚሊዮን ብሮችን ሰብስበን ህዝበ ሙስሊሙን በታሪክ የሚያኮራ አንገቱን ቀና እንዲያደርግ ሁሌ እየተዘከረ የሚኖር ስራን አንድ ሰርተናል። አወልያ ደግሞ ከዛ በላይ ልንሰራለት የሚገባ ስለሆነ እስቲ የወንድሞችን መልእክት እንስማ። ትንሽ ሰብር አድርጉ ኢንሻአላህ።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንግዲህ በኢትዮጵያ ሙስሊሞች ባሳለፍናቸው የመብት ትግል እንቅስቃሴዎች ውስጥ ሁላችንም የምናስታውሰው የሁሉም መነሻ የነበረው አወልያ፣ ዛሬ እኔ ሁለት አይነት ስሜት ነው ውስጤ ላይ ያለው። አንደኛው ምናልባት የሐምሌ 6ቱን የአወሊያ መሰበርና የመስጂድን መደፈር፣ ትናንት የአወሊያን መስጂድ የረገጡ እግሮች ዛሬ ደግሞ አላህ በእነሱ ላይ ያመጣው ነገር አለ። ብዙሃኖች ኡማውን አንገቱን ሊያስደፉት ልቡን ሊሰብሩት ብዙ ተንቀሳቅሰዋል። አላህ የራሱን ስራ ይሰራል። ዛሊም በዛሊም እየመታ ብዙ ነገር እያሳየ ነው። ኻሊቀል ከውን ይችላል፣ የሚያደርግ ጌታ ነው። ከኛ ግን የሚፈለግ ነገር አለ። ሁልጊዜ ጠባቂ ሆነን እንድንኖር፣ ሁልጊዜ የሆነ አካል እንዲሰራልን መፈለግ ዛሬም እያየን ነው። ማህበረሰባችን አሁንም ይወቅሳል፣ የታሉ ይላል። ስለሌሉን ጉዳዮች ስለማግኘት እናነሳለን። ያሉንን ስለማስጠበቅና መስራት ያለብንን ስላለብን ስራ ግን አሁንም እየዘነጋን ነው። ስለ አወሊያ ስናወራ ዑመር ሰመተር እናስባለን፣ አባድር ትምህርት ቤት እናስባለን። ሁሉም ከእጃችን እየወጡ ነው። መንግስት ነጥቆን አይደለም፣ እነዚህን ሌላ አካል ጣልቃ ገብቶብን አይደለም። የያዝናቸውን ቦታዎች ግን በእጃችን ማስከበር መስራት ባለመቻላችን አቋማቸውን ሁሉ እየለቀቁ የሚደገፉበት እያጡ እየወደቁ ነው ያሉት። ስለ አወሊያ ተጠይቆ ወይም ደግሞ ስለ አወሊያ በቀጣይ የተሻለ ተቋም ሆኖ እንዲቀጥል ስለማድረግ ተጠይቆ ይሄንን ማውጣት አለመቻል፣ ሁልጊዜ ራሳችንን ስለሌሎች እናወራለን፣ እናወዳድራለን። ከዛ ስሜት መውጣት አለብን። ብዙ ጊዜ እነከሌ እምነት ተከታዮች እንዲሰሩ እንዲህ አደረጉ ብለን እንላለን። ሊወቀሱ አይገባቸውም። ለአቂዳቸው ለእምነታቸው ነው የሰሩት። እኛ ባለመስራታችን ማፈር እንጂ ያለብን እነሱ በመስራታቸው መውቀስ የለብንም። እነሱ ሰርተዋል፣ መድረስ ያለባቸው ደረጃ ደርሶ እኛስ? አዎ ጠንካራ ተቋምና መጅሊስ ዛሬም ያስፈልገናል። ይሄ ጠንካራ ተቋምና መጅሊስ በትክክለኛ በሚፈለግበት ቁመና ላይ ቢቆም ዛሬ እዚህ እናንተ ፊት አንቆምም። ሁልጊዜ ስለ አወሊያ፣ ሁልጊዜ ስለተወሰነ ቦታና ስለ ሙስሊሞች በደል የሚያወራ ግለሰብ አይኖርም። ክብሩን የያዘ ቁመናውን የመጠነ የማህበረሰቡን ቁመና የመጠነ ማንነት የያዘ መሪዎች አሁንም ከፊት ሊቆሙ ይገባቸዋል። የቤት ስራችን ብዙ ነው። ያገኘናቸውን ነገሮች በአግባብ ተጠቅመን ዛሬ መንግስትን የምንወቅስበት ጊዜ ውስጥ አይደለንም እኮ ያለ ነው አይደለም። መንግስትን ለመውቀስ የቤታችንን ጉዳይ ማጥራት አለብን። እነሱን ለመውቀስ የቤታችንን ማጥራት አለብን። ዛሬ እኛው ፊት የምናውቃቸው ሰዎች ናቸው እኛን አንገታችን እያስደፉን ያሉት። ያንን ደግሞ መለወጥ የምንችለው እኛ ነን፣ ማንም አይደለም። እኔ በአዲስ አበባ ደረጃ ወይም በመሳጅዶች ደረጃ ስለ አወሊያ ተጠይቆ 10 ሚሊዮን የማይሞላ ብር ወጣ ማለት ለእኛ አይብ ነው፣ ነውር ነው። እዚህ አሁን የገንዘብ ጉዳይ አይደለም። ሞጣ ሲመጣ ለምንድን ነው ያ ሁሉ ገንዘብ መውጣት የቻለው? ወይም ደግሞ የተለያየ ስሜት ውስጥ የተነካ ማንነት ስላለን ነው አይደለም። አሁንም ግን ብዙ አይነት ነገሮች በእኛ ውስጥ እንዲያልፍ እየፈቀድን ያለ ነው ወንድሞች። አላህ ስራውን እየሰራ ነው። እኛስ የእኛን ግዴታ እየተወጣን ነው ወይ? ኃላፊነታችን ላይ እየቆምን ነው ወይ? እኔ ባለፉት ፕሮግራሞች ላይ አልነበርኩም፣ በአጋጣሚ ሀገር ውስጥ ስላልነበርኩኝ የሰማሁት ነገር ግን አሳዝኖኛል። አንጠብቅም። ዛሬ ብዙ ነገር እናያለን ማህበረሰባችን ውስጥ ለብዙ ነገር ሲወጣ እናያለን አይደለም። ለአንድ መድረክ 200 300 ሚሊዮን ብር እየተከፈለ ወንድሞቻችን ሲገቡ እናያለን አይደለም። ማሻአላህ ለሀገር የሚደረጉ አስተዋጽኦዎች መደረግ አለባቸው። የታለን ግን እኛስ እንደ ማንነታችን እንደ እምነታችን በሚወክለን ነገር ላይ ግዴታችንን መወጣቱ ላይ የት ነው ያለ ነው? ብዙ ነገር እያየን አንገታችንን እንደፋለን፣ ልባችን ይሰበራል። ያለንበት ቦታ ስማችንና እየኖርንበት ያለው ተጨባጭ በጣም ይለያያል። እስልምናችን ይሄ እስልምና የተወሰኑ ሰዎች ኃላፊነትና ወይም ግዴታ አይደለም። እስልምና የሁሉም ኡማ ግዴታ ነው። ሁሉም ኡማ በአቅሙ የሚችለው ሙሳሐማ የሚያደርግበት፣ በእኔ በአንተ በኩል ክፍተት እንዳይኖር፣ ዲኑ እንዳይጠቃ የአቅማችንን የምንሰራበት ኃላፊነት ያለበት ተጨባጭ ውስጥ ነን። ስለዚህ አወሊያ እንደ ባለቤት ሂደን በማየት ምንድነው ችግሩ ብለን በመጠየቅ ኃላፊነታችንን በመወጣት ከዛ ባለፈ የምንችለውን በማድረግ አለኝታ በመሆን አወሊያ አወሊያ ስለሆነ ብቻ አይደለም። አወሊያ የታሪካዊ ማንነት አለው። የትናንት አሻራችን ነው። እኔ ሁልጊዜ እናገራለሁ። ሰይድና ቢላል ብን ረባህ እዛ በጥቁርነቱ ነው መሬት ላይ የረገጡትና የጣሉት አይደለም። አላህ ያንን ክብር ሊመልስ ጥቁሩ ካዕባ ላይ ብቸኛው ሙአዚን አድርጎ አወጣው ኻሊቀል ከውን። አወሊያ ተረግጧል ትናንት። ዛሬ አላህ የፈለገለት ነገር አለ። ሐምሌ 6 ምሽት እዚህ ሰፈር የነበረውን ድባብ አስታውሰዋለሁ። ምን ነበር የነበረን ስሜት? መስጊድ ሲሰበር፣ ሲረገጥ፣ ወንድሞቻችን ሲሰበሩ፣ ደም ሲፈስ ብዙ ነገር ብለናል አይደል? ያ ታሪክ እኮ ነው ዛሬ እንዳይደገም ተቋማችን ተቋም ሆኖ ትውልድ እናንተ ብትሰብሩንም እኛ ግን ሕያው ነን ብለን ማሳየት አለብን። ማንም አካል ይሄን ኡማ ሊሰብረው አይችልም። ይሄን ማመን አለባቸው። ለዛ ደግሞ እኛ ሁነን መገኘት ያለብን ቁመና ላይ መቆም አለብን ወንድሞች። ዛሬም ነገም ሁሉም ኃላፊነቱን መወጣት ከቻለ ይሄ ሙስሊም ማህበረሰብ ለዲኑ፣ ለሀገሩ፣ ለሁሉም ከማንም በላይ ሞዴል ሆኖ መውጣት የሚችል ነው። ኃላፊነታችን ብዙ ነው። አላህ ስብሐነሁ ወተዓላ ተአምሩን እያሳየን ነው አይደለም? እያየን አይደለም? ዛሬ ማንም ሰላማዊ ሰው እዚች ሀገር ላይ እንዲጎዳ፣ ለአደጋ እንዲጋለጥ፣ እንዲሞት አንመኝም፣ አንናፍቅም። አላህ ይጠብቀው። ዛሊሞችን ግን አላህ እያሳየን ነው አይደለም? ትናንት እነዛ አነ ረቡኩም ማለት የቀራቸው ሰዎች ዛሬ መደበቂያ ፈልገዋል። ትናንት መስጂዶቻችን እንዲረገጥ ያደረጉ ሰዎች ዛሬ መድረሻ አጥተዋል። ይሄ ለእኛ እኮ ትልቅ ተአምር ነው የአላህ ስብሐነሁ ወተዓላ። የ5 ዓመት የ6 ዓመት ታሪክ ሩቅ እኮ አይደለም። 2013 እና 2004 10 ዓመት ባልሞላ ጊዜ ውስጥ የተፈጠረውን ነገር አስቡት። ኻሊቀል ከውን ይችላል አላህ፣ ከኛ ግን ይፈልጋል። እኛ ምን ግዴታችን ላይ ቆምን፣ እኛ ምን ተወጣን የሚለውን ራሳችንን እንጠይቅ። ይህንን ነው፣ ይህን በማሰብ ነው አወልያን የእኛን ግዴታ ልንወጣና እኛ ኃላፊነት ላይ ልንቆም የሚገባንን የአቅማችንን ማድረግ አለብን የሚለውን መልእክት ለማስተላለፍ ነው። ባረከላሁ ፊኩም። ጊዜያችሁን ላለመሻማት። ሰላሙ አለይኩም ወረሕመቱላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሐቂቃ ምን መናገር እንደምችል በጣም ቃላት ያንሰኛል። አስታውሳለሁኝ ከእስር ቤት እንደ ተፈታሁኝ እዚሁ መስጂድ ነበር አንድ ሙሐደራ አድርጌ ነበር። አመንቱም ለሁ ቀብለ አን አዘነ ለኩም የሚል፣ እኔ ሳልፈቅድላችሁ እንዴት ታምናላችሁ ብሎ ፊርዓውን የጠየቀው ጥያቄ አሁን እያደረጉት ነው ስል ሰዎች እኔ ለተናገርኩት ፈርተው ሲወጡ ነበር። ለምን ሰማህ ተብዬ እታሰራለሁ ብለው ሰዎች ሲሸሹ ነበር። እነዛ ለምን ሰማህ ብለው ሲያሸሹ የነበሩ ሰዎች አሁን ራሳቸው እየሸሹ ነው። የአላህ ችሎታው ይሄ አሳይቶናል። ነገር ግን ዲኑ ይጠፋል ብላችሁ አታስቡ። አላህ ስብሓነሁ ወተዓላ ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን፣ ይሄን ዲን እኔ እንዳወረድኩት እኔ እጠብቃለሁ ብሏል። ግን ዲኑ አይጠፋም። ነገር ግን አላህ ስብሓነሁ ወተዓላ ፊት የቅያማ ቀን ራቁታችን ሆነን የጠየከው ሰጥቼህ ነበር አወልያ ምን አደረግከው ቢለን ምን ልንል ነው? መልሳችን ምንድን ነው? ራቁታችን አላህ ስብሓነሁ ወተዓላ ፊት ያለምንም አስተርጓሚ ልንቆም ነው። ለዛ ቀን መልስ ማዘጋጀት አለብን ነው። ይሄ ነው ጉዳዩ። ካልሆነ አወልያ ማለት ቀላል ነገር አይደለም። ነገ ከተወሰደ ደግሞ መክፈል አቅቶን ማስተዳደር አቅቶን ሲሄድ እንደዚህ አካል መድረሳችን ወሰደብን ብለን ብንጮህ ትርጉም የለውም። ስለዚህ ውሳኔው የኛው ትምህርት ቤቱ እንፈልገዋለን ማስቀጠል ነው። ለማስቀጠል ደግሞ ታምር አይደለም የሚፈልገው። 60 ሚሊዮን አካባቢ ነው። ከዛ ውስጥ ወደ 9 ሚሊዮን ተገኝቷል። 51 ሚሊዮን አካባቢ ነው። ይሄንን ገንዘብ እኔ ይሄን አክል እሸፍናለሁ የሚል ነው የሚፈለገው።
ያ ጀማዓተል ኸይር፣ ጥለነው ልንሄድ ነው። ይሄ ገንዘብ ይዘነው የምንሄደው ነገር አይደለም። የግል ቤታችን ለመስራት ምን ያክል እናወጣለን የሚለው ነገር አስበንበት፣ ሰዓቱ እየሄደ ስለሆነ አሳጥራለሁ። ስለዚህ ቶሎ ብለን ወደ ንያ መግባት አለብን። እኔ ይሄን እችላለሁ የሚል ነገር ማድረግ ይኖርብናል ማለት ነው። በፍጹም ይሄንን ነገር ይሄ አወሊያ ከእጃችን መውጣት የለበትም። አስተማሪ ደሞዝ መክፈል አቅቶ ከነጋዴ ተበድሮ ነው የከፈሉት። ይሄ አሳፋሪ ነገር ነው። ሁለተኛ አወሊያ ለመግባት እኔ ወደ እስልምና ስገባ ቤተሰቤ አባሮኝ ያረፍኩበት ቤት ነው አወሊያ ማለት፣ እናቴ ቤቴ ማለት ነው። መውደቂያ አጥቼ ሳምንት ድረስ በረንዳ አድሬ ያለሁኝ። ከዛ በኋላ አላህ ይርሐማቸው ሻሚል ውልሰቦ ነው አወሊያ ህፃናት ማሳደጊያ ላይ ያስገቡኝ ማለት ነው። ያ ማረፋዬ በዚህ መልክ አልነበረም። ያ ቦታ ለመግባት ሰዎች ይጓጉ ነበር። አሁን ለመውጣት መጓጓት ደረጃ ደርሷልና ያ ነገር እንዲስተካከል ወደ ነበረበት ቦታ እንዲመለስ እባካችሁ የምትችሉትን አስተዋጽኦ አድርጎ ጀዛኩሙላህ ኸይር።
አወሊያ እናት ነች። እናት ሁሉንም ትችላለች። ዛሬ ግን የተሰጣት ስም ሌላ ነው። ኡስታዞቼ ሶስቱም ቀድሞ የተናገሩት እኔ ከነሱ በኋላ መነሳቴ ስለከበደኝ ነው ሲቃ ያዘኝ። ምክንያቱም እኔ ተናግሬ እነሱ ቢያስተካክሉኝ ነበር የሚሻለው፣ እነሱ የተናገሩትን እንዳላበላሽ እየፈራው ማለት ነው። ኡስታዝ ካሚል ቅድም ሲያስቀምጥላችሁ ከመወለድ እስከ መሞት ያለባት ግቢ ነበረች ነው አሁን የምንለው። አሁን አለች አይደለም እያልን የምናወራው። ምክንያቱም አብዛኛዋ የለም። ክሊኒኩ አለ፣ ዛቱ ማለት ነው፣ አካሉ አለ፣ ስራው የለም። ስለዚህ የሚወለድበት ክሊኒክ የለም ማለት ነው። ይህን ወደ ሆስፒታል ለመቀየር አንድ እንቅስቃሴ ተጀምሯል። ቅድም አይ መታችሁ የማየትን ነገር ቀስቅሶልናል ኡስታዝ ካሚል። አሁንም አደራ የምንላችሁ መስጠቱ ላይ ብቻ ሳይሆን አይቶ የሚሰራ ስራ ውጤት ስላለው እዛ ላይ አደራ ነው የምንላችሁ። ተጀምሯል ክሊኒኩ። ከዚህ ከኢትዮጵያ ውጪ ወጥተው ራሳቸውን በጉሮራቸው ላይ የሆነ ነገር መስራት የሚፈልጉ ሰዎች፣ ራሳቸውን ማሻሻል የሚችሉ ሰዎች ተሰምቷቸው የአወሊያ ምንነት ውስጣቸውን ነክቷቸው በላኩት ብር እየተሰራ ነው ያለው፣ ተጀምሯል ማለት ነው። አንድ እንቅስቃሴ ሀ ተብሏል። ከዛ የነበረው የመውለድ ስነ ስርዓት ይጀመራል ማለት ነው። ማሳደግ ቅድም አሁን እንደተጠቀሰላችሁ ይወለዳል እዛው። ሲወለድ ወይ አባቱ ሊሞት ይችላል። አባቱ ከሞተ የትም ይባላል፣ የትም አይጣልም። የት ነበር የሚገባው? አወሊያ። እዛው ምን ነበረው? የቲም ማሳደጊያ ስለነበር አባት የሌላቸውን ቅድም አሁንም ኡስታዝ ሰላሐዲን መለስ እንዳስቀመጠላችሁ ያውም እሱ አባትና እናቱን አጥቶ አይደለም። ከአባትና እናቱ በላይ ግን ዲን የሚባል የሁላችንም በላይ የሆነ ከአባትም ከእናት በላይ የሆነ ዲን አጥቶ ባዶን ሲቀር የተሸከመችው ማናት? ማናት? አንድ ላይ መልሱልኝ። እናት ስለሆነች ማለት ነው። ተንከባክባ አሳድገዋለች። ዛሬ ሰላሐዲን ብዙ ነገሮች ሰርቷል ለዲን የሚሆን ነገር። አሰሯ ማናት? አወሊያ ናት። ተመልከቱ፣ ሱብሃነላህ። አሰሯ ሰላሐዲን አወሊያ ስትነካ ይሰማዋል። ቅድም ኡስታዝ አቡኬ በጣም በጥሩ ሁኔታ ጠቅሶታል። ያ ያያችሁት ያ ሰውራ ያ የነበረውን ነገር ወደ ኋላ መለስ ብላችሁ ስታችሁ ጩኸት ብቻ ከሆነ አሁን አወሊያን እናስረክብ፣ ከውስጥ የመነጨ ምንጭ ከሆነ ግን አሁን አወሊያን ለማንም አንሰጥም ብለን አሁንም ጩኸታችን ውስጣችን ሊነካ ይገባል። ዛሬ ፊት ለፊታችሁ የቆምነው በተራ በተራ ምንጮህባችሁ ለዚህ ነው። ስለዚህ የአይታሙን መመለስ እንችላለን ማለት ነው። አይታም የለም ነበረ ነው ብለን የምናስበው። እዛው አድጎ እዛው ምን አለ? ትምህርት ቤት አለ አወሊያ ላይ። ትምህርት ቤቱ ከ KG ጀምሮ እስከ 12ኛ ክፍል አለ አወሊያ ላይ። አሁን ግን አለ በሚባል አቋም ላይ አይደለም ያለው። አወሊያ ለማስገባት ይሮጥ የነበረ ህብረተሰብ ሙስሊሙ አሁን ከአወሊያ ለማስወጣት ነው የሚሄደው። ምክንያቱም የትምህርት ጥራት የለም። የትምህርት ጥራት ደግሞ ለማምጣት እናንተ የምታውቁት ሁላችሁ ልጆቻችሁ የምታስተምሩበት ትምህርት ቤት አለ። ምርጥ የሆነ ትምህርት ቤት መርጣችሁ ጥሩ ክፍያ ከፍላችሁ ነው የምታስተምሩት። አወሊያ የዚህ አይነት ክፍያ ያላቸው አስተማሪዎች የሉትም። ከክፍያ ማነስ አኳያ ስታመጣው የምታመጣውም አስተማሪ ምን የሆነ የወረደ አስተማሪ ነው የምታመጣው። ካሉት ጋር መወዳደር አትችልም። ስለዚህ ትምህርት ቤቱ አለ ማለት አይቻልም። ስንቀጥል እዛው ተምረህ 12ኛ ክፍል ውጤት ባይመጣልህ wood work አለ፣ metal work አለ። 12ኛ አልመጣልህም ተብለህ እዛው ተወልደህ እዛው አድገህ እዛው ተምረህ ውጣ አይባልም ነበር ተማሪ ወይም እዛ ተምራ ማለት ነው። 12 ውጤት ካልመጣላት ወይ ካልመጣለት እንጨት ስራ ወይም ደግሞ ብረት ስራ እንዲማሩ ይደረግ ነበር። ተመልከት አወሊያ ይቀጥልና ይሄን እየሰራ ሌላ የስራ ሙያ ውስጥ እንዳይሄድ እዛው ብረት ማምረት ይችላል። ለተማሪዎች desk ምናምን ይሰራል። እዛው እንጨት ስራ መስራት ይችላል። ቁም ሳጥን ምናምን፣ ብፌ፣ ይሄ አልጋ የሚባል ነገር ሁሉ ይሰራ ነበር። አሁን እሱም ባለበት አይደለም ያለው። እዛው ኮሌጅ ከፍተን ነበር። ኮሌጁ የለም። አሁን ኮሌጅ ስንላችሁ ዓለማዊውም ሁለቱንም ነበር የተከፈተው። ሁለቱንም ኩልያው የወንዶችም የሴቶችም ነበር። የወንዶች የለም፣ የሴቶች አሉን ኡስታዞች ጀዛኩሙላህ ኸይረን ከዛም ከዚህም እያሉ እንዳይወርቅ አድርገዋት ለስም አለች የሴቶች ኩልያ ማለት ነው። ከዛ እዛው አድጎ እዛው ሰርቶ እዛው ኖሮ መጨረሻው ምን ይሆናል? የሰው ልጅ አንድ የመልሱኝ خلاص አወሊያ ይሄን ይሰራል። ይሄን ማን የጀመረው? ኢትዮጵያዊ ነው አይደለም። አንድ ሙስሊም የሳውዲ አባት ኢትዮጵያን ወዷት አፍቅሯት፣ እሱን ስናነሳ እኔና ሰላዲን ውስጣችን የሚረበሽ ይመስለኛል። ወዷት አፍቅሯት ኢትዮጵያ የምትል ቃል ሲነሳ ከእግር እስከ ራሱ ያንቀጠቅጠዋል፣ ያንገበግበዋል ከፍቅር የተነሳ። ይህን የጀናዛ ሲጀምር ለሁሉም ሰው አለ። እኔና ለሰላዲን ያኔ ሁሉንም ሰው ካድሙ አለ። ለሁሉም ሰው የቀብር ክፈሉ አለ። የአገሪቷን ሁኔታ አታውቀውም፣ አንችለውም። ለምስኪኑ ብቻ እንክፈል፣ አገልግሎቱን ግን ለሁሉም እንስጣለው። ሰላዲን ካረሰው ማለት ነው። ዛሬ ግን የሚገርማችሁ 13,000 ደርሰናል። የካደምነው ሰው 13,000 ሚንሃጅ የለውም። እኔ ኡስታዞች ከተቀየሙ ይቀየሙኝ እንጂ ይህችን ሳልናገራት ሳላስረግጣት አላልፍም። ዛሬ እየተነሳ ያለው አወሊያን ማንጠልጠያ አድርገው የተዋት በዚህኛው ወገን ያለው ለዚህ ክፍል ተሰጥቷል ይባላል። መጅሊሱ የማን ነው? አንዴ መልሱልኝ በአላህ መጅሊሱ የማን ነው? የሙስሊም አይደለም? ሰው ነው የሚለዋወጠው እኮ። ቅድም አቡኬ እንዳለው ሰው እናቁምበት። ሰውን ያጣ ነው። ተቋሙ እንደ ተቋም ሊይዝልን እንደ ሙስሊም ሊጮህልን የሚችል ሰውን ያጣ ነውና ይሄን እናድርግ። ይሄን ያጣ ነው እንጂ መጅሊሱ የሙስሊሙ ነው። ለመጅሊስ ነው ወይ የምንሰጠው ይለናል። አሁን አወሊያ ስንጮህ እንደዚህ ስንናገር በየመስጊዱ በሌላ ጃኒብ ደግሞ ያለው እኔን ያየኛል መሰል ወጣቶችን ያህል ለዚህ ወገን ነው እንዴ የምንሰጠው ይለናል። ደግሞ ታውቁናላችሁ አይደል? ምን ዝም አላችሁ? አየኸው። ስለዚህ ምን አደረጓት? አወሊያን አንጠልጥለው ባዶ መሬት ላይ ተውብን። ለዚህ ነው በጮኖ መስጊድ ላይ በአንድ መስጊድ ልናገኘው የምንችለውን 9 ሚሊዮን ብር በ38 መስጊዶች ላይ ያገኘ ነው። 60 ምናምን መስጊድ አስበን 38 ላይ ሮጠን 9,000 ያገኘ ነው። ቅድም ኡስታዝ አቡበከር እንዳለው እሱ በሌለበት እንኳን ዛሬ ሲሰማ ውስጡ እንደተሰማው ማለት ነው። ጀናዛ ሚንሃጅ አለው። እኛ የካደምነው ጀናዛ የትኛውም ጥያቄ የለንም። እኛ የትኛውም ይመጣል ይካደማሉ። አሁንም ወደፊትም ኢንሻአላህ። ነገር ግን አወሊያ ለዚህም አሰር የሆነችው መሰረት የሆነችው ለዚህ ሁሉ ጀናዛ አይብ መሰተሪያ የሆነችው እሷ ናት። በስተመጨረሻ ለወንድሜ ለመልቀቅ አንድ ነገር ነው የምነግራችሁ። አንድ ሰው ሰሞኑን ይህንን ልመና ስንለምን ቀብር ቦታ አግኝቶኝ አሁን ያለንበት አብዛኛው ወንድሞቻችንና በይበልጥ አባቶቻችን በኮቪድ የሚሄዱበት ነው። ኮቪድ ምን እንደሚያደርጉ ከሞተባቸው በኋላ ሰዎች እየተሰቃዩ ነው ያሉት፣ እንዴት እንደሚያደርጉ። እኛ ምን እያለን ያለነው? መንግስት የሚሰጠውን ጥንቃቄ አድርገን በእስላማዊ ስርዓት በእስላማዊ ደንብ ይቀበራል። ቴሙም አድርገን ከፈለገን በከፈን አድርገን ሽቶ ቀብተነው እንቀብረዋለን። ይህን risk እንወስዳለን እኛ ምክንያቱም እኛ ነገ ሟቾች ነን። ወንድማችን፣ አባታችን፣ እናታችን፣ እህታችን በኮቪድ ሞታ ዝም ብለው አይወረወሩም፣ በስርዓት ይቀበራሉ ብለን ይህን አቋም ስንወስድ አባቱን የካደምንለት ልጅ ምን እንዳለ ታውቃላችሁ? ይቺ አወሊያ ናት እንዲህ የምትለምነው ነው ያለ። እኔ የለኝም፣ ቢኖረኝ ያለኝን ሸጬ ከልመና አወጣችሁ ነበር። እናንተም መሰል ሰዎች መቆም አልነበረበትም። ይሄንን risk የወሰዳችሁ ነው ያለን። ስለዚህ እችን እናት ሁላችንም በዚህ መልኩ ተረድተን እናድናት። ወንድ፣ ሴት፣ ልጅ፣ ወጣት ምናምን ሳንል ቅድም የተነሳ ነገር አለ። ሞጣ ላይ ያደረገነው ሞጣ ላይ የተንቀሳቀስነው እንቅስቃሴ በላይ ልንንቀሳቀስ የግድ ይለናል። ምክንያቱም ይሄ ተቋም ነው፣ የለንም የዚህ አይነት ተቋም። ይህንን ካቆምን ግን ኢንሻአላህ ቅድም ወንድሞቼ እንዳሉት ከዛ በላይ ብዙ ልናቆም እንችላለን። ሰዓቶቻችን ወስደናል፣ ግን ምን ስለሆነ ነው? ምን መልሱልኝ። ምን ስለሆነ ነው? አንገብጋቢና አሳሳቢ ስለሆነ ነው። ወንድሜ ይጨምርበታል። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያው እንግዲህ በብዙ ወንድሞቼ ብዙ መልእክት ሰምታችኋል። ከዚህ በተረፈ ደግሞ በተለያየ ሚዲያ ሁላችንም ሰምተናል ብዬ ተስፋ አደርጋለሁ። እንግዲህ 68,000 ካሬ በአዲስ አበባ ከተማ ይዘን ማልቀስ ማለት ትልቅ ሀዘን ነው። ከእንደገና ሀዘኑን ከበድ የሚያደርገው ሰዎች ዛሬ ከቤታቸው በላይ ትልቅ ሀብት አለን የሚሉት ቦታ መሬት ነው። በአዲስ አበባ ብቻ በአወሊያ ላይ ብቻ 68,000 ካሬ ነው ያለው። አልከሶ አለ፣ ሐረር አለ፣ ወሊሶ አለ፣ እንዲሁም እዚሁ አየር ጤና ጋም ነስር ትምህርት ቤት አለ። እነዚህ ባሉበት ሂደት ላይ ማቆም ካልቻልን ሁሌ ታዚያ ማሰማት አለብን ብዬ አላስብም። አሁን እየተንቀሳቀሱ ያሉ ወንድሞቻችን ከእውቀትም professional ፕሮፌሰሮች ናቸው እየተሰባሰቡ ያሉት። እኔም ናስርም አስተባባሪ አድርገውን እንዲህ ሲጠሩን የትምህርት ደረጃቸውን ስናያቸው አበል የሚባል አያውቁም፣ ደሞዝ የሚባል አያውቁም። እንግዲህ ለዚህ ለአወሊያ ቦርድ ሁሉም ይቀር እንደው አንድ የአይን ብርሃናችን ሸህ መሐመድ አሚዲን ቦርድ ውስጥ አሉ። ቢያንስ ይሄ ይበቃናል። እውነት ይሄ ከሆነ ችግራችን። ሁለተኛው ችግራችን አወሊያ ጉዳይ ላይ መጅሊስ አለ ከተባለ እንኳን አወሊያ መጅሊሱም የኛ ነው። የኛ አይደለም የምንለው ነገር ያለ አይመስለኝም። ስለዚህ ዛሬ እዚህ ጥሪ ላይ ቆመን እንዲህ ልናስተላልፍ የፈለግነው የጉዳዩ አሳሳቢነት ያልገባውም አካል ካለ እንዲገባው፣ የጉዳዩ አሳሳቢነት በትላልቅ ወንድሞቻችን ታሪካዊ ወንድሞቻችን መነገርም ስላለበት ማንም ይሄ ጉዳይ ያገባኛል አያገባኝም የሚል ሰው አለ ብለን አናስብም። ሁሌም ታዚያ ማሰማት የለብንም። إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ አንድን ነገር አይለውጥም ሰዎች ራሳቸው እስካልለወጡ ድረስ። እኛ ያበላሸውን እኛ ነን ማስተካከል ያለብን። የተበላሸ ነገር ነበረ፣ ዛሬ ማስተካከል አለብን። ሊያጠፏት የነበሩ ዛሬ እየጠፉ ነው። አወሊያ ደግሞ ልጠፋ ከጉልቤዎች እጅ አላህ አውጥቷት በአቅም ደረጃ ተንጠልጥላ ነው ያለችው። ቅድም እንደሰማችሁት እንግዲህ 13,000 ጀናዛ መሸኘት ማለት ቀላል አይደለም። አወሊያ ሲቀበሉ እናያለን። ጀናዛ ብለው ነው እንጂ የሚጠይቁት ሌላ የሚጠየቅ ፎርምም የለም። ከ KG አንስቶ እስከ ዩኒቨርሲቲ አለ። High school ላይ 3800 ተማሪዎች አሉ። ከ5000 ያላነሱ በተለያየ አቅጣጫ ላይ የነበሩ የቲሞች ልጆች የሚያድጉበት የነበረ ነው። እኛው ነን አሁንም ማስተካከል የምንችለው። ዛሬ ይሄን ያስተላለፍንላችሁ ትልቅ መልእክት እኔ በዚህ ያበቃል ብዬ አላስብም። የምሳ ፕሮግራማችን የዛሬው የምሳ ፕሮግራማችን ስብስባችን ላላወቁም እንዲያውቁ ማድረግ ያለብን ይመስለኛል። ይሄ ሁሉ እኛም እዚህ ጋር የገባነው አላህ በሚያውቀው ወላሂ አላህ ፊት ላለመጠየቅም ሌላ ሰው ቆሞ ቢቀጥል ሂደቱን ደስ ባለን ነበረ። ነገር ግን ይህን የመሰለ አወሊያ ትላንት በጀማ ሰዎችን ይድር ነበር። ለምን? ገንዘብ ነበረው። ትላንት መስጊድ ያሰራ ነበረ፣ ገንዘብ ነበረው። ትላንት የቲሞች እስኪደነግጡ በአይኔ ያየሁት ነበረ። አንድ የቲም የሚሰጠው 1000 2000 ብር አልነበረም። ደንግጦ 20 ሺህ 25 ሺህ ብር ተቀብሎ እስኪሄድ ድረስ የደረሰበት ግቢ ነበረ። ዱንያ እንደምናውቀው ደግሞ ዛሬ ታገኛለህ፣ ነገ ታጣለህ፣ ከነገ ወዲያ ታገኛለህ። አሁንም አወሊያ ግን የዛሬ ዓመትም ሰደቃ ስጡኝ ለማለት ሳይሆን የተለያየ መሬቶቹ ላይ የገቢ ምንጭ ለመፍጠር ገንዘብ ያስፈልጋልና ድንገት ይሄ ከተሳካ እኛም እንደነገሩን የገንዘብ ጥያቄ አይኖርባቸውም። ከምንም በላይ ግን ብዙ ጥሪዎች እኛ ተጠርተን እናስተባብር ነበረ። ከእስከ ዛሬው ጥሪ ግን የአወሊያ ጥሪ ወላሂ በጣም ከባድ ነው። ስለዚህ እኛ ከገንዘቡ በላይ ቅድም ካሚል ያለውን ብቻ አስምሩና እንዳትነይቱ፣ አሁን መጣችሁ ይዩት ነው የምንለው። ከምንም በላይ መጣችሁ አይታችሁት ተረድታችሁ መጠየቅ አለብን። በከፊል ያዘነ ነገር ምንድን ነው? አልሐምዱሊላህ የዋሃቢያ መስፋፊያ ገንዘብ አለመሳካቱ ደስ ብሎናል ብሎ ደግሞ ያሉ ሰዎች የሚያሳዝነው ጀናዛ ሲያሳጥቡ እዛ አይተናቸዋል። ትላንትና ድረስ ጀናዛ አስር ላይ ሲያሳጥቡ አይተናቸዋል ወንድሞቻችን። ነገር ግን ለዚህ ዓላማ የቆመ አልነበረም። ያ ሁሉ ሰራተኛ ያለበት ኢንሻአላህ ዛሬ ጥሩ ነገር እንደሚሆን ተስፋ አደርጋለሁ። አሁንም በድጋሚ የምጠይቃችሁ ኡስታዝ አቡበከርም እዚህ ጋር ትቆምልናለህ፣ ሰላህዲንም፣ ኡስታዝ ናስርም፣ ኢማማችንም፣ ኡስታዝ ካሚልም አምስታችንም ቆመን ነው ምንጠይቃችሁ። ከእንደገና ወደዚህ ትመጡልናላችሁ። እንግዲህ ዛሬ ረዘመ አይባልም። ስለ ትልቅ አሻራ ነው እያወራን ያለ ነው። እንግዲህ ዛሬ እዚህ ጋር የተሰባሰብነው ወንድሞቻችን፣ ይህንንም ፕሮግራም በዓለም ላይ የምትከታተሉ ወንድሞቻችን፣ እንደሚታወቀው ለህዳር 25 ድረስ ለአወሊያ ይሰባሰባል የተባለው ለጊዜው ላልተወሰነ ጊዜ ተራዝመዋል። ይሄ ገንዘብ ማሳካት ስላለብን ወይ ማሳካት አለብን ወይ አወሊያ መዝጋት ስላለብን በሁለተኛው ነጥብ ላይ ስላልተስማማን የምንስማማ አወሊያ መቀጠል ስላለበት ላልተወሰነ ጊዜ ገንዘቡን የማሰባሰብ ሂደታችን እንቀጥላለን። ዛሬ ግን በዚህ ታሪካዊ መስጊዳችን በተቅዋ መስጊድ መቼም መጠን አፍረንም አናቅም። ትልልቅ ጥያቄዎች የተሳኩበት መስጊድ ነው። የእኛ ገንዘብ ደግሞ ወላሂ ዛሬ እዚህ የምንሰጠው ነው። ድንገት ነገ የሚቀመጠው በሰላም ይከፋፈሉታል፣ በሰላም አይከፋፈሉትም፣ ወራሾች ትክክል ናቸው አይደሉም፣ እኛ አናቀውም። እኛ የምንሄድበት ጉዞ ስላለን፣ ስለዚህ ዛሬም አንድ ታሪክ ሰርተን ሞራላቸው የተረበሹት ሚዲያ ላይ አይታችሁ ፕሮፌሰሩ ሲያለቅስ ወላሂ በጣም ያሳዝናል። በጣም ነው በጣም የሚያሳዝን ነገር ነው እና ያየነው። ኢንሻአላህ የፕሮግራም እዚህም በሚዲያም ያያችሁት ወንድሞቻችን በአወሌ አድራሻ ይህንን ነገር እንደምታሰኩ ተስፋ እያደረግን ዛሬ ግን እዚህ ወንድሞቼን ጋር አብረን ቆመን ደግሞ እናንተን እንጠይቃለን። የንያ በራችንን ከዚህ ጀምሮ ኢንሻአላህ ለ10 ደቂቃ እንቀጥላለን። የመጀመሪያው ከፋች እናያለን ኢንሻአላህ። ፈለየተናፈሲል ሙተናፊሱን። ዛሬም እኛ ቤተል ላይ ኑር ላይ ስንመጣ፣ እዚህ ላይ ስንመጣ፣ አቅሳ ተቅዋ ላይ ስንመጣ ያሳካናቸው ነገሮች በተመደብንበት መስጊድ ያሳካነው ነገሮችን መንገር ስላለብን ኢንሻአላህ እንግዲህ إن تبدوا الصدقات فنعما هي በኡስታዝ ናስር በኩል እልካለሁ አለ። እንግዲህ የመጀመሪያው ወንድማችን 10,000 ብር ነይቷል። አላሁ አክበር። እሺ ወንድሜ በኡስታዝ ካሚል በኩል እልካለሁ ብለዋል። 10,000 ብር። አላሁ አክበር። 20,000 ብር ደርሰናል። ፎቅ ላይም ያላችሁ ወንድሞቻችን ወረቀት ይላክላችኋል። ኢንሻአላህ መላክ ትችላላችሁ። ድንገት እንዲህ መናገር የሚከብደው ሰው ደግሞ አስተናጋጅ ወንድሞቼ ወረቀት ይዘዋሉ። ካርቶኑን ብቻ ቆዩትና ካርቶኑ መጨረሻ ኢንሻአላህ አስተናጋጅ ወንድሞቻችን ወረቀት ትሰጡልናላችሁ። እሺ ያው ሴቶችን አስታውስ ይሉኛል። እነሱ ባታስታውሳቸውም በዚህ ነገር አንደኛ ናቸው። እንደው ለማስታወስ ያክል ካልተባለ በስተቀር አሁንም ትልልቅ ነገር ያየንባቸው እህቶቻችን ናቸው። እነሱ ብዙም ሐዲስ እንድናባክን አይፈልጉም እኛን ያላቸውን ከመስጠት ወደ ኋላ ስለማይሉ ኢንሻአላህ እንግዲህ እዚህ ጋር ትልልቅ ወንድሞቻችን የቆሙት በውጭ የምትከታተሉ እህቶቻችን ወንድሞቻችን እንደምታሳኩት ተስፋ እናደርጋለን። ጥያቄያችን ኢንሻአላህ ይቀጥላል። የአወሊያ ጥያቄ 60 ሚሊዮን ብሩ እስኪሳካ ድረስ በተለያየ መንገድ ጥያቄያችን እንቀጥላለን። አሁን በተቅዋ መስጊድ 10 10 ሺህ ብር ሁለት ወንድሞቻችን ነይተው 20 ሺህ ብር ደርሰናል። ከጎን ከግራ አትዩ ሰው ክልክል ነው። እሺ ኡስታዝ አቡበከር አህመድ 20 ሺህ ብር። አላሁ አክበር። ኡስታዝ ካሚል ሸምሱ 20 ሺህ ብር። ጀዛከላህ ኸይረን። ትልቅ ነው ያስታወስከው። ኡስታዝ ሰላሀዲን 10 ሺህ ብር። ማይኩን ያዘው 5 ሺህ ብር። ማይኩ አጠገብ ያለው 5,000 ብር። ኢንሻአላህ እንግዲህ 40 ሺህ፣ 50 ሺህ፣ 60 ሺህ ገብተናል። እዛ 20 ሺህ፣ 80 ሺህ ገብተናል። ይቀጥላል። አሁን አንላቀቅም። አፋጣችሁን የለ። እሺ 1,000 ወንድማችን ጀዛከላህ ኸይረን። እዛም ታችም ያለው ወረቀትም እየሰጣችሁ ይሄ የደከመው ሞራል ወንድሞቻችን ላይ መጠገን ስላለብን ኢንሻአላህ ጥሩ እንደምንነይት ተስፋ እናደርጋለን። ዛሬ 10ሯን ደቂቃ በዚህ እንጠቀማለን። እሺ ወንድማችን አቡበከር አብዱራህማን 5,000 እንዲሁም አብደላ 5,000 ብር። አላሁ አክበር።
እሺ፣ ላይም ታችም ወረቀት ኢንሻአላህ እየበተናችሁ ወደዚህ ታመጡልናላችሁ።
ብስሚላህ። በማቴሪያል የሚፈልጉ ወንድሞች እንግዲህ ቦታው ላይ ሄዶ ምን ያስፈልጋል የሚለው ነገር አይቶ እዛ ማበርከት ነው። ወንድማችን ያስታወሱን ትልቅ ነገር ነው። ሐቂቃ ይሄ ነገር ትንሽ ፈጠን ፈጠን አድርገን ወደ ሰላት እንድንገባ የአቅማችን ያክል ትንሽም ይሁን ትልቅ አስተዋጽኦ ግን ማድረግ መቻል አለብን። አሻራችን መታየት አለበት። ምክንያቱም ይሄ ነገር ምን ያክል አለኝ የሚለው ነገር አላህና እኛንን የምናውቀው ማለት ነው። ወንድሜ አቡበከር አህመድ ሁልጊዜ የሚደጋግማት ነገር አለችና እኔ ትልቅ ተጽዕኖ አድርገባኛለች። እጅህ ኪስ ውስጥ አስቀምጠ አስገብተ አውጥተ የምትሰጠው ነገር ያንተ ቂማ ያቺ ናት ይላል። ያንተ ማንነት በምትሰጠው ልክ ነው። ምክንያቱም አላህ ያቅብሃል ምን ያክል እንዳለ፣ አንተ ደግሞ የምታበረክተው ደግሞ ምን ያክል እንደሆነ አንተና አላህ ስብሓነሁ ወተዓላ ታውቁታላችሁ። የሚያተርፍ ነገር ለምሳሌ እጥፍ ታተርፋላችሁ ብንባል ኖሮ አሁን ምን ያክል እናወጣ ነበር? የሚያተርፍ ነገር አሁን ስትወጡ እዚህ ገዝታችሁት ስትወጡ ደግሞ ያተርፋል እጥፉ ብንባል ምናተርፈው ደግሞ 10 እጥፍ በትንሹ ማለት ነው። ለዛው ደግሞ መቼ ነው? የውመ ላ የንፈዑ ማሉን ወላ በኑን፣ ልጆችም ይሁን እንደገና ደግሞ ገንዘብ የማይጠቅምበት ቀን የሚጠቅመን ገንዘባችን ይሄ ነው። ስለዚህ ባንክ ላይ ከመቀመጥ ይልቅ እዚህ ላይ የምናውለው ነገር የበለጠ ጠቃሚ ስለሆነ ቶሎ ቶሎ ብንል ጥሩ ነው። ጀዛኩሙላህ ኸይር።
ወንድማችን አህመድ ሙስጠፋ 10,000 ብር፣ እንዲሁም ስሙን ያልጠቀሰ ወንድማችን በአካውንት አስገባለሁ ብለዋል 20,000 ብር። አወል ሳቢር 10,000 ብር። ያው ተክቢሯን አንድ ላይ እንላለን ብዬ ነው። ጀማል ሁሴን 3,000 ብር፣ አብዱልቃድር ዘይኑ 20,000 ብር፣ ሸምሱ ኢድሪስ 10,000 ብር፣ ጀማል አብዱልቃድር 5,000 ብር፣ መሐመድ አብደላ 10,000 ብር። እንግዲህ አላህ ዘር ያውጣላችሁ፣ ጥሩ ያማረ ትልቅ ቤት አላህ ያርግላችሁ። ከዝርያችሁም አላህ ያማረ የአላህ ባሪያ የሆኑ ልጆችን አላህ ይፍጠርላችሁ። ስሜ አይጠቀስ ብለዋል። እንግዲህ እዛው አላህ ይጥራ። 4,000 ብር ወንድማችን መሐመድ ፋንታው 5,000 ብር። አላሁ አክበር። ቀስቀዝ አላችሁ። አላሁ አክበር። አዎ ይሄን አላሁ አክበር የሚፈሩም እኮ እየተሯሯጡ ነው።
ብስሚላህ። አንድ ነገር አስታውሶኛል። እዚህ ላይ የጻፈው ወንድማችን እናቴ ወደ አኼራ ሄዳለችና ዱዓ አድርጉላት ብሎ 10,000 ብር ከፍሏል። ሱብሃንአላህ። ይሄ እኮ ነው ነቢያችን ሰለላሁ ዐለይሂ ወሰለም ኢዛ ማተ ኢብኑ አደም እንቀጠዐ ዐመሉሁ ኢላ ሚን ሰላስ፣ ከዛ ውስጥ አንዱ ወለዱን ሳሊሕ የድዑ ለህ፣ ዱዓም ያደርግ ነበር። ዱዓ ከማድረግ አልፎ እናንተም ዱዓ አድርጉላት እያለን ነውና አላህ የጀነት ያርጋቸው። አላህ ፊርዶስ አልዓላ ይወፍቃቸው። ልጆቻቸውም ዘራቸውም በሙሉ የተሳኩ ያማረላቸው ይሁኑ። እዚህ ያለው በሙሉ ለዲን የሚጨነቅ ለኢስላም የሚሰለፍ አላህ ያድርገው። ዲናችንን ምንጠብቅ የዲን ዘቦች አላህ ያድርገን። ባለን ሀብት ደግሞ ኸይር ሰርተን ምንሄድ አላህ ያድርገን።
ያው ፊታችሁ መቆሙ ራሱ ከባድ ነው። ምናልባት ተቅዋ መስጂድ በበለጠ ይሄ ሰፈር የነጋዴ ሰፈር እንደሆነ ይታወቃል። ምናልባት ነጋዴዎቹ ከተማ ስላሉ ወይም ደግሞ መርካቶ ስላለው ሊሆን ይችላል። እንደዚህ አይነት ኸይር ስራዎች ብዙ የሚወተወቱ ናቸው ብዬ አላስብም። ከዚህ በላይ መነገርም መወትወትም አለባቸው ብዬም አላምንም። ሐቂቃ በዚህ ዘመን ውስጥ ዛሬ ዛሬ የያዝነው ነገ የት እንዳለ በማይታወቅበት፣ ትናንት የገነቡ ዛሬ እየፈረሱ ባሉበት፣ ሰው ልጅ ለህይወቱ ዋስትና በሌለበት ጊዜ ውስጥ ለኸይር ስራ ተለምነን ተወትውተን መምጣት አለበትም ብዬ አላምንም። ኸይርን እኛ ፈልገን ከዱንያም ከአኸራም በላ ልንሰተርበት እኛ ፈልገን የምንመጣበት ነውና መምጣት አለብን ብዬ ነው ማምነው። መነገርም እዚህ ከዚህ በላይ መቆም የለበትም። ቅድም እንደተባለው ሂዶ ሰው እኔ ለአኸራዬ እኔ ለቀብሬ ብሎ ነው። ዛሬ ሁሉም የነበረውን እያጣ ያለበት ነው። እያየን ነው አይደለም? ትልልቆቹ እየወደቁ ህንፃዎቹ እየወረዱ ብዙ ነገሮች ተመለከትን። አላህ በእኛ እድሜ ይሆናል ብለን የማናስባቸውን ነገር በአይናችን እያሳየን ነው። ስለ የትኛው ሀብት ነው የምናወራው? እዚች ሀገር ላይ ዛሬ የተመለኩ ሀብቶች የነበሩ ከእጅ የወጡ ምናልባት መንግስት ውስጥ የገቡ ሀብቶች ስንት ናቸው? ይወራሉ፣ ቁጥራቸው ይነገራል። ከባድ ነው አይደለም? እነዛ ነገር የሚጠፉ ይመስሉ ነበር። ከሰው እጅ የሚወጡ ይመስል ነበር። እነዚህ ሰዎች የሚያጧቸው ይመስል ነበር። አልነበረም። ግን ይሄው ነው የአላህ ሱና። አላህ ስብሐነሁ ወተዓላ ከኛ የሚፈልገው ነገር አለ፣ ሁነን መገኘት ያለብን ነገር። ሐቂቃ ለማንም አይደለም እዚህ ላይ የምንቆመው፣ ለራሳችን ነው። የሚነገረው ነገር እናንተን ለመወትወት እናንተን ለማምጣት አይደለም። ምናልባት ከመከርን ራሳችንን ብንመክር ነው። ብዙ ነገር እያጣና ያለ ነው። ያንን የምንመልሰው ደግሞ በእነዚህ ኸይራቶች ናቸው። ዛሬ ስለ ውድቀት ስናስብ ነገ መቆምን ማሰብ ካለብን አላህ ጋር ባለን ኸይር ግንኙነት ነውና ወንድሞች እህቶች፣ ነገን አስበን ቀብራችንን አስበን ለራሳችን ስንል ፈልገን እንምጣ የምትለው መልእክት ለማስተላለፍ ነው። ባረከላሁ ፊኩም።
እሺ፣ account ያላችሁ ሞባይላችሁን አውጡና ቀላል ነው። 1000 1034 34 34 34 3 ነው የምታደርጉት። ማንም ይዟል ብዬ ነው። እሺ 1000 አራቴ ደግሞ 34 ጻፉ። ከዛ 3 የመጨረሻ 1000 34 34 34 34 3።
ያው ሙስሊሞች ቀለል ያለ ነገር እንዲያፍዙ ተፈልጎ ነው። የማይታፈዝና የሚያጨናንቃቸው ነገር አልተፈለገም። ስለዚህ ነው 34 34 34 34 ከዛ አዎ 34 እንል ነበር እኮ መጨረሻዋ ላይ፣ ግን 13ኛው ላይ ስለሚያቆም 3 ታረጓታላችሁ ማለት ነው።
ንግድ ባንክ፣ ንግድ ባንክ። እሺ ስሜ አይጠቀስ አንድ ወንድማችን 10,000 ብር።
እዚህ ከቅርብ ስለሚጀመር አቡበከር አህመድ ለአባቴ ደግሞ 10,000 ብር ዱዓ አድርጉለት ነው።
እሺ አላህ እንግዲህ ለአባቴ ብሎ ኡስታዝ አቡበከር አህመድ 10,000 ብር ብለዋል። እንግዲህ የተሻለ ቤት አላህ ያርግላቸው። روضة من رياض الجنة ከተባሉት ቤቶች አላህ ያርግላቸው። መሐመድ ሸምሱ ማሻአላህ፣ ይሄ ለብቻው ተክቢራ የሚያስብል ነው። አላሁ አክበር። 50,000 ስለሆነ ነው ለዛ ብዬ ነው። አላሁ አክበር። በ account አስገባለሁ ብለዋል። 5,000። መሐመድ ነጋሽ 2,000፣ ኢብራሂም 1500፣ ስም አልጠቀሰም 2,000 ብር፣ ስም አልጠቀሰም 1,000 ብር። ሰሚር ናስር 5,000 ብር፣ ኡመር ጀማል 2,000 ብር። አለ አለ ያየን ነው። ስሙ አልጠቀሰ address አለ 10,000 ብር። ፉአድ ተማም 10,000 ብር። ሰይድ ሁሴን 5,000 ብር። ተማም ኢብራሂም 5,000 ብር። አሕመድ ሙሐመድ ሰዒድ 5,000፣ አብዱልከሪም መሐመድ 5,000፣ አደም ዓሊ 2,000፣ አልሐምዱ ዑመር 10,000፣ አቡዲን ዑመር 1,000፣ ስም ያልጠቀሰ 1,000፣ ስሙ ያልጠቀሰ 5,000፣ ሱለይማን 500 ብር። አላሁ አክበር። እስካሁን ያልሰማነው ነው። ስሙ ያልጠቀሰ 5,000 ብር፣ ስሙን ያልጠቀሰ 10,000 ብር። አህመድ ሙሐመድ 2,000 ብር። ሙራድ አህመድ 10,000 ብር። ኢዘዲን ያሲን 2,000 ብር። ጀማል ወርቄ 5,000 ብር። አሚር ኤርሚያስ 2,000 ብር። አብዱሰላም ሰይፉ 1,000 ብር። 800 ብር ያልሰማነው ነው። አላሁ አክበር። 3,000 ብር ስሙን ያልጠቀሰ ኢዘዲ ሙዲ 1,000 ብር። ሙሐመድ ጀማል 2,000 ብር። እንግዲህ በተጠቀሰላችሁ account በኢትዮጵያ ንግድ ባንክ ኢንሻአላህ ሁላችንም እንድነይት ነው። የመጨረሻው ኸይሩን ነገር ላለመከልከል እንግዲህ አንዴ ካርቶን ይዞርላችኋል። ያልነየታችሁ ወንድሞቼ የአቅማችን ማድረግ አለብን ስላላችሁ በላካችሁት መልእክት ኢንሻአላህ ካርቶኑን እሺ፣ ከሰላት በኋላ ካዳሚዎቻችን አንዴ እያለኝ ካዳሚዎቻችን በራፍ ላይ ትሄዳላችሁ። ሲወጡ በዛ ወንድሞቻችን የነየቱትን ኢንሻአላህ እዛው ላይ ያስገቡልናል። የመጨረሻው ነው። በድሩ ሙሐመድ 5,000፣ ስም ያልጠቀሰ 10,000 ብር። አደም 2,000 ብር።
እንዲሁም ሃይደር ያሲን 20,000 ብር። ለሁሉም አላሁ አክበር፣ አላሁ አክበር። እንግዲህ ቤተል ወይም ተቅዋ መስጊድ አካባቢ ተጠይቆ እስከዛሬ ማፍረን አናቅም። ያው እንግዲህ ለእናንተ የሚደረግላችሁ ዱዓ ምንድን ነው? አላህ ከአይነናስና ከሐሲድ አላህ ይጠብቃችሁ። ምክንያቱም አይነናስ እንዳይበዛባት የዚህ አይነት ቦታ እንሰጋለንና ከአይነናሱም ከሐሲዱም አላህ ይጠብቃችሁ። ከጥቃቅንና አነስተኛ እንዳንል ያው እየተሯሯጡ ስለሆነ እሱን አንልም። አሁን የመጨረሻው ወንድማችን 500 ብር ብሏል። እንግዲህ በመቀጠል እኔ አላህ ዛሬ ከወንድሞቼ እንድገናኝ ከሞት ላተረፈኝ አልሐምዱሊላህ ይላል። ከታላላቅ ዑለሞች እንድገናኝ አላህ ዛሬ ማታን ቀን ወፍቆኛል ይላል። እንግዲህ በነበረው የሙስሊሙ እንቅስቃሴ ላይ አደጋ ተፈጥሮበት የተረፈ ወንድማችን ነው። ያው እንግዲህ ያለውን ነይቷል 500 ብር። አላህ እንኳንም አላህ አንተንም አትርፎ እቺን ቀን ለመስማት አንተንም እኛንም አበቃን እያልን ወደ ቀጣይ የሰላት ፕሮግራም እንሄዳለን።